የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እችን ቪዲዮ በእግዚአብሔር ክርስቲያን የሆናችሁ በእግዚአብሔር share አድርጉልኝ። ሙስሊም የሆናችሁ በአላህ share አድርጉልኝ። ዛሬ ሳዑዲ ላይ የተፈጠረውን ነገር አይተናል። አውሮፓ ላይ ቁጭ ብላችሁ ዘር ከዘር የምታባሉ ኑና አቅም አላችሁ አይደል? ኦሮሞም እንደ ኦሮሞነቱ ኑና ከሳውዲ ኦሮሞን መንጥቃችሁ አውጡ። ትግሬውም እንደ ትግሬነቱ እንደዛው፣ አማራውም እንደ አማራነቱ እንደዛው። እውነትም ይሄ ዘር ጀግና ነው እንበል። አይቻልማ፣ ኢትዮጵያ ነዋ። ሲቀጥል ሃይማኖት ለሃይማኖት የምታባሉ ዛሬ የፍርድ ቀን ደርሷል አይደለ? ውቁ እየተባለ ነው አይደለ? ሙስሊሙም እንደ ሙስሊምነቱ ሙስሊምን ብቻ ሰብስቦ ያወጣ፣ እውነትም ጀግና ነው እንበል። ክርስቲያኑም እንደ ክርስቲያንነቱ ክርስቲያንን ብቻ ሰብስቦ ያወጣ፣ እውነትም ጀግና ነው እንበል። ባንዲራ ላቃጠላችሁ ደግሞ ዛሬ የማንን አገር ባንዲራ ለብሳችሁ እኔ እንደዚህ ነኝ እንደምትሉ አሳዩን። እግዚአብሔር አምላክ ኢትዮጵያን ይባርክ። ሰላም፣ እንዴት ዋላ?
ሰላም፣ ይሄ ቪዲዮ አሁን የደረሰኝ ጓደኛ የዛን ያለችው እየላከችልኝ ነው። በጣም ነው የሚያስጠላው። በጣም ምግብ እንኳን መጥቶላቸው የሚመጣላቸው ምግብ አንድ ኩብዝ ነው። አንድ ኩብዝ በልታ እናት እንዴት ልጇን ጡት ታጠባለች? ልጆቹ የሚሞቱበት ምክንያት ይሄ ብቻ ነው። በቃ ወተት የላቸው ሴቶች የወር አበባ መጥቶባቸው ሞዴስ የለ፣ እዛው ሰው ተግማምቷል። በቃ በጣም ነው ያለው ነገር የሚያስጠላው። በጣም ብዙ ቪዲዮ ነው የላከችልኝ። በቃ በጣም ነው የሚያስጠላው። ብዙ follower ያላችሁ ሰዎች please please ድምጽ ሆኗቸው። በቃ በጣም ነው የሚያሳዝኑት።
አይመንን ለማጥቃት ወይንም አይመንን ለመምታት አይመንን አይደለም። በጣም ተሳስታችኋል። በጣም ተሳስታችኋል። እዚህ ውስጥ የገባችሁ ሰዎች የሚገርማችሁ ነገር ኤምባሲው ሲጀመር ልጆቹ ኤምባሲ እስር ቤት ውስጥ የሞቱትን ለምን አያወጣም? እስር ቤት በዚህ ሰዓት የሞቱትን ህጻናቶች ስለ እነሱ ለምን አላወራም? ይኸው እንግዲህ ልደውልና ያለውን ነገር በቀጥታ እናንተ ስሙ ምን እንዳለ ስሙ። እንግዲህ በቀጥታ ያለውን ነገር እኔ እደውላለሁ። ስሙ ምን እንዳደረጓቸው ሀታ እዛ ሄደው መቀለድ ነው። በምስኪኖች ላይ መቀለድ ነው። በሪያድ እየተሰቃዩ እያለቀሱ እያነቡ ባሉት ላይ መቀለድ ነው። እነሱን ማድነቅ፣ እነሱን ማክበር፣ እነሱን ማምጣት በዚህ ሰዓት ካልተኙ ከእስር ቤት ደውዬ ደወልኩላቸው ነው። ደውዬ አናግሬያቸዋለሁ። ሰዎች እስር ቤት እየሞቱ ባሉበት፣ እስር ቤት እየተሰቃዩ ባሉበት፣ እንዴ ሪያድ ላይ እንዴ ያልታመመ ህፃን አለ እንዴ? ያልሞተ ህፃን የለም? ስለ እነሱ ለምን መረጃ አላቀረቡም? ለምን ስለ እነሱ አልተናገሩም? ሲጀመር ሄሎ።
ሄሎ አይመን።
አይዋ።
ካላስቸገርኩ ከሪያድ እስር ቤት ነው። እስኪ መልስልኝ። ምን ምረት ስለሌለኝ ነው። አዲስ ነገር እነግርሃለሁ።
እሺ፣ ይኸው ከእስር ቤት ያለውን ነገር ከእስር ቤት ይኸው ልደውል። ይኸው ስሙ እንግዲህ።
ሄሎ።
ሄሎ፣ አይዋ፣ ሰላም አለይኩም።
ሰላም ነው አይመን።
እንዴት ነሽ እህቴ? ደህና ነሽ? አልሐምዱሊላህ።
ልጆች እየሞቱ ነው። ይሄ ልጁ ደግሞ ዳና አልዳና የሚባለው ዝም ብሎ ውሸት ነው። የመጣም የለም ምንም ያለ ነገር ምንም ነገር የለም።
Okay፣ ከየት ከኤምባሲ ማለት ነው?
ምንም ነገር የለም። መጡ መጡ ሄዱ ወጡ ምናምን የሚባለው ውሸት ነው።
እሺ።
እኛ ጋር ለራሱ ትላንትና ሞቶባቸው ይኸው ታቅፈው ቁጭ ብለዋል። ይኸው ስልክ ደግሞ ከሻፍ ነው ያለው፣ ማየትም አንችልም።
ሬሳ በዚህ ሰዓት እስር ቤት ውስጥ ሬሳ ታቅፎ ያሉ ሰዎች አሉ።
እዚህ አሉ። አዎ ተይዘው ያኔ ልጆቻቸው ሞቶባቸው ቁጭ ብለዋል፣ እያለቀሱ ነው ያሉት።
እዛው ሬሳው ከነሱ ጋር ነው።
ልጁ አሁን እዚህ ደውለው አምባሲ እንዲህ ብሏል፣ እንደዚህ ብሏል፣ ውሸት ነው። ምንም ነገር የመጣም የለም፣ ያየም የለም። አንድ እንደውም ትልቅ ሰው ደግሞ ታሞ እንዲሁ አሁን አፋፍ ላይ ነው ያለው፣ ሞት አፋፍ ላይ ማለት ነው።
ሊሞት ማለት ነው።
ህፃኖቹ ደግሞ ሁለቱ አሁን ሞቶ ታቅፈን ተቀምጠናል። እኔ አሁን ወደ ሽንት ቤት
ይኸው ስሙ እንግዲህ።
አሎ።
ሄሎ፣ አይዋ፣ ሰላም አለይኩም። እህቴ ደህና ነሽ? አልሐምዱሊላህ።
ልጆች እየሞቱ ነው። ይሄ ልጁ ደግሞ ዳና አልዳነ የሚባለው ዝም ብሎ ውሸት ነው። የመጣም የለም፣ ምንም ያለ ነገር ምንም ነገር የለም።
Okay፣ ከየት? ከኤምባሲ ማለት ነው?
መጡ፣ ሄዱ፣ ወጡ ምናምን የሚባለው ውሸት ነው። እኛ ጋር ለራሱ ትላንትና ሞቶባቸው ይኸው ታቅፈው ቁጭ ብለዋል። ይኸው ስልክ ደግሞ ከሻፍ ነው ያለው፣ ማየትም አንችልም።
ሬሳ በዚህ ሰዓት እስር ቤት ውስጥ ሬሳ ታቅፎ ያሉ ሰዎች አሉ።
እዚህ አሉ። አዎ፣ ተይዘው ያኔ ልጆቻቸው ሞቶባቸው ቁጭ ብለዋል፣ እያለቀሱ ነው ያሉት።
እዛው ሬሳው ከነሱ ጋር ነው።
ልጁ አሁን እዚህ ደውለው አምባሲ እንዲህ ብሏል፣ እንደዚህ ብሏል፣ ውሸት ነው። ምንም ነገር የመጣም የለም፣ ያየም የለም። አንድ እንደውም ትልቅ ሰው ደግሞ ታሞ እንዲሁ አሁን አፋፍ ላይ ነው ያለው፣ ሞት አፋፍ ላይ ማለት ነው።
ሊሞት ማለት ነው።
ህፃኖቹ ደግሞ ሁለቱ አሁን ሞቶ ታቅፈን ተቀምጠናል። እኔ አሁን ወደ ሽንት ቤት ቦታ ሆኜ ነው ማናገር መቼም ለቅሶ በለቅሶ ነው ማለት ነው። እና መጡ የሚባለው ምን የሚባለው ውሸት ነው። ሞት ተብሎ አሁን ዳኔ ብሏል፣ ምን ብሏል፣ ምን ብሏል የሚባለው ውሸት ነው። ውሸት፣ ምንም ነገር የለም። እኛ ጋር የመጣም ሰውም የለም፣ ያየንም ሰው የለም።
የስንት ዓመት ህፃን ነው የሞተው እናንተ ጋር?
የኛ አንዱ የ11 ወር ልጅ ነው ገና፣ አንዱ ገና የአመት ከምናምን ነው። እና ምንም ነገር የለም። ኤምባሲ መጥቶ ነበር፣ ሄዶ ነበር፣ መጥቷልም። ምን ጭራሽ ውሸት ነው፣ ውሸቶች ናቸው። ሲጀመር ሪያድ ምንም እየተሰራ አይደለምም። ሲጀመር መጥተው እንኳን እንዴ እኮ ናቸው ለህፃኖቹ እንደዚህ የለም። የሀማም ውሃ ጠጡ ነው ያለ ነው፣ እየጠጣን ያለ ነው የሞቀ ውሃ። በዛ مكيف የለም፣ በርም አይከፈትምም። مكيف ዝም ብሎ مكيف አለ ይባላል። ዝም ብሎ ውሸት ነው፣ ውሸት። ለምን ይዋሻሉ? አሁን አንዷ ጓደኛዬ ለአጋጣሚ መጣሪያ ሰርቶላት ደውላ ነበርና እንደዚህ እንደዚህ ብለዋል፣ አምባሲ መጥተው ነበር እየተባለ ነው። የት ነው የገቡት? የገቡትን ያሳዩና አውጥተው ለምን ሚዲያ ላይ አያወጡትም? ለምን ቀጥታ ትክክለኛ አምባሲ የሚሰሩ ከሆነ ለምንድን ነው ብቅ የማያደርጉት? ለምን ይዋሻሉ? ሬሳ እዚህ ይዘን የተቀመጥነው እያለን እዛ ውጪ
ሬሳው ከእናንተ ክፍል አልወጣም እንዴ? ሬሳው
ማንም ያወጣ የለም። ለምን?
ሬሳ ታቅፋችሁ ቁጭ ብላችኋል እናንተ በዚህ ሰዓት?
ሬሳ ታቅፈን ተቀምጠን እዚያ እንደዚህ ነው እንደዚያ